እርግጠኛ ነሽ?
እኔ አዎ እርግጠኛ ነኝ። እርግጠኛ ነኝ ያልኩ ለመዳኔ ነው። ለመዳኔ አሁን
ስለ መዳንሽ አልጠየኩሽም። የጠየኩሽን ብቻ
እሺ እዮብዬ፣ እሺ መልስልካለሁ፣ መልስልካለሁ።
አንዴ ቆይ፣ ቀጥታ የጠየኩ በኋላ ባለው ህይወትሽ እንደምትኖሪ እርግጠኛ ነሽ ወይ? ነገን?
አዎ እርግጠኛ ነኝ። ለምን እርግጠኛ አልሆንም እንዴ?
Okay።
ማለት ምን ማለት ነው?
እሺ፣ ስለዚህ አሁን ከመጽሐፍ ቅዱስ ፍሬ እያፈራሽ ነገን ወይም ቀጣይ ህይወትሽን እርግጠኛ ሆነሽ እንደምትኖሪ ያሳየሽ የመጽሐፍ ቅዱስ ክፍልን ትሰጭኛለሽ። ለምንድን ነው የጠየኩሽ? ለምሳሌ ዮሐንስ ወንጌል ምዕራፍ 15 ላይ በእኔ ያለ የማያፈራ ይቆረጣል ይላል። በክርስቶስ አለ ግን ያላፈራ አለ። አንቺ ግን እንደምታፈሪ እርግጠኛ ነሽ። ስለዚህ የነገን ህይወት የነገውን ጉዞሽን ማወቅ ትችያለሽ ማለት ነው። So የነገሽን ማወቅ ከቻልሽ፣ የምታደርጊውን ማወቅ ከቻልሽ መጽሐፍ ቅዱስ ጥቀሽ።
እሺ፣ ገላትያ ላይ ምን ይላል መሰለ? ገላትያ ላይ ስትሄድ ምን ይላል? ስለ ፍሬ፣ ፍሬ የማያፈራ አይደል ያልከኝ? ፍሬ ስለሚያፈሩ ሰዎች ሲናገር ምን ይላል? ገላትያ ላይ፣ ገላትያ 5 ላይ ቆይ ልመልስልህ ነው፣ ልመልስልህ እኮ ነው።
እንደዛ አይደለም።
አሁን እንዴት እርግጠኛ እንደሆንኩ ልመልስልህ ነው። እዮብዬ ስማኝና ከዛ ትቀጥላለህ።
እንደዛ
ለምን እርግጠኛ እንደሆንኩ አዎ። እና ገላትያ ላይ ምን ይላል መሰለህ?
የጠየኩሽ ግን እንደዛ አይደለም። ለምን እርግጠኛ ሆንሽ አይደለማ የኔ ጥያቄ። ጥያቄን ዞር አድርገሽ መመለስ አትችይም። ለጠየኩሽ ጥያቄ ካልሆነ የምትመልሺው ለራስሽ ንግግር ራስሽ እያብራራሽ ነው የሚሆነው። እኔ የጠየኩሽ ነገን ፍሬ እያፈራሽ ለመኖርሽ ወይም ነገን ለማወቅሽ፣ ነገን አውቃለሁ ስለሆነ እያልሽኝ ያለሽው በተዘዋዋሪ ነገን ለማወቅሽ ማስረጃ ስጪኝ ያልኩሽ።
Okay, thank you በጣም። ምን ይላል መጽሐፍ ቅዱስ ላይ? እስከ መጨረሻው የሚጸና እርሱ ይድናል ይላል። እስከ መጨረሻው ስለምጸና፣ እግዚአብሔርን አምኜ እስከ መጨረሻው ሕይወቴ ቃል ስለገባው ለክርስቶስ እሱን ስለተቀበልኩኝ ከዚህ እንደማለፈገፍግ ስለማቅ እርግጠኛ ነኝ በዚህ። ለዛ ነው እርግጠኛ የሆንኩት። ከዛ ውጭ ግን ገላትያ ያልኩህን ስቀጥልልህ ገላትያ ላይ ምን ይላል?
ቆይ አንዴ፣ የጠየኩሽ እስከ መጨረሻው የጸና ምን ይሆናል የሚል ጥያቄ አይደለም። አንቺ ነገን አውቃለሁ፣ እኔ እርግጠኛ ነኝ ፍሬ እያፈራው እንደምኖር ስላልሽ ነገን ለማወቅሽ ማስረጃ ጠየቅኩሽ እንጂ የጸና ይድናል የሚል ጥቅስ ጥቀሽልኝ አላልኩም። እሱማ እኮ ያመነም ይድናል እኮ ይላል። ስለዚህ ያመነ ይድናል ማለት ነገ እንደማይክድ እርግጠኛ ሆኖ ያወራል ማለት አይደለም። ምክንያቱም ሰው አምነው የካዱ ስላሉ ማለት ነው። ቆይ አንዴ፣ አምነው የካዱ አሉ፣ አምነው ድነው ፍሬ ሳያፈሩ የሚቆረጡም እንዳሉ መጽሐፍ ቅዱስ ነግሮናል። አንቺ ግን በአንጻሩ ምን አድርገሻል?
ልክ ነህ፣ ምንም አልተሳሳትኩም።
እርግጠኛ ነኝ ነገን አውቃለሁ ስላልሽ ነገን ለማወቅሽ ማስረጃ ነው የጠየቅኩሽ እንጂ የጸና ይድናል የሚል ጥቅስ አይደለም።
እሺ፣ አሁን ልንገርህ እንዴት እርግጠኛ እንደሆንኩ፣ ነገን እንዴት እንደማውቅ። ሮሜ 8 ላይ 14 ላይ ምን ይላል? በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው። እንደገና የፍርሃት ባሪያ የሚያደርጋቸው መንፈስ ሳይሆን አባ አባት ብለው የሚጠሩበት የልጅነትን መንፈስ ተቀብለዋልና ይላል። እዚህ ጋር ገባ። የፍርሃት መንፈስ አልሰጠንም። የፍርሃት መንፈስ ሰው በውስጡ ካለ መጠራጠር አለበት። እርግጠኛ የሚያደርግ መንፈስ ነው። በጽድቅ እንደሚቀጥል የሚነግረኝ መንፈስ በውስጥ ያለ። ቆይ ልጨርስ እዮብዬ፣ እያቋረጥከኝ ነው። ልጨርስና ልጨርሳ።
ቆይ ቆይ፣ አዳ እንደዛ አይደለም። ይሄ እኮ ይሄ ውይይት ነው።
ቆይ ቆይ።
ቆይ አንዴ መሰለሽ ላውራ ዝም በለኝ ይሆናል። አንቺ ታወሪያለሽ፣ እኔ ዝም የምል ከሆነ ውይይት መሆኑ ትርጉሙ ምንድን ነው? ቃል በቃል እኔ ያልኩሽን ቃል በቃል ጥቅስም እኮ አይደለም፣ ግን አንቺ ላልሽው ማስረጃ ስጠይቅሽ ምን ትይኛለሽ? መንፈስ ቅዱስ እንደመቀበል ከዛ ደግሞ ልጅነትን ማግኘትን ጠቅሽልኛለሽ። ይሄ አይደለም ጥያቄ። ካገኘ በኋላ ነገ ፍሬን እያፈራ ለመኖሩ እርግጠኛ ለመሆን ወይም ደግሞ ነገ ላለመሳቱ እርግጠኛ የሚሆን የምትሆኝበትን አንቺ እኔ እሆናለሁ ስላልሽ ጥቅስ አንጪ ስልሽ ድነናል፣ መንፈስ ቅዱስን ተቀብለናል የመሳሰሉ ጥቅሶችን ትሰጭኛለሽ። የኔ ጥያቄ እሱ አይደለም። አንድ ጥያቄ ልጠይቅሽ እሱ እንዳለ ሆኖ ማለት ነው። ምክንያቱም ሰው ካለው ነገር እሺ መልሽልኝና ከዛ ወደሚቀጥለው
ቆይ እችን ልመልስልና ትጠይቀኛለህ። እችን ልመልስ። እሺ፣ ሌላው ደግሞ የቆሮንቶስ መጽሐፍ ላይ ምን ይላል? በቅድስና ተመላለሱ ይላል። በቅድስና እስከተመላለስኩ ድረስ በዚሁ እንደምቀጥል አውቃለሁ። ስለዚህ እኔ ኢየሱስ ክርስቶስ መቼም አልክደውም። ምንም ታሪክ ቢፈጠር፣ ዓለም ቢዘቀዘቅ ኢየሱስ ክርስቶስ እንደማልክደው አውቃለሁ። ለምን? ያደረገልኝን ስለማቅ ማለት ነው። ካልካድኩት ደግሞ ሲኦል የምገባበት ምንም ምክንያት የለኝም። እያመንኩት እቀጥላለሁ። ልክ ነው። ግን መሀል ላይ አሁን ቆሮንጦስ ላይ የሚናገር ክፍል አለ። እንደ ቆመ የሚመስለው ካለ እንዳይወድቅ ይጠንቀቅ ይላል። ይጠንቀቅ ብሏል። ስለምጠነቀቅ ነው ገባህ? ማልፈራው የወደፊቴን እርግጠኛ መሆነው እስከ መጨረሻው ለወደፊት ጽድቅን እየሰራው የኢየሱስ ክርስቶስ እንደሆነ already አምኛለሁ። ከዛ በኋላ ግን በቅድስና እየተመላለስኩ ስለምሄድ እርግጠኛ ነኝ። በቃ ከዚህ መስመር እንደማልወጣ እርግጠኛ ነኝ።
እሺ።
ገብቶሃል?
አይ ምንም አልገባኝም። ምክንያቱም እኔ የጠየቅኩት ሌላ ስለሆነ የምታወሪው ላልጠየቅኩት ስለሆነ ሊገባኝ አይችልም።
እሺ Sorry።
ያወራሽውን ሰምቻለሁ ብዬ ልበልሽ።
እሺ እኔ ያስረዳሁት መስሎኝ ነው።
ቆይ አንዴ።
እሺ ይቅርታ።
አንዴ ቆይ አንዴ። አይ ምን አለ መሰለሽ፣ መጀመሪያ ጥያቄን ጠንቅቆ መስማት ጥሩ ነው። አንድ ሁለተኛ፣ ለሚናገሩት ነገር ምን ያስፈልጋል? ኃላፊነት መውሰድ ያስፈልጋል። ለምትናገሪው ነገር ኃላፊነት ብትወስድ ይኖረው ገና ከጅምሩ ስትናገሪ ማስረጃ እንደምትጠየቂ ስለምታስቢ የምታወሪውን ነገር በማስረጃ እያስደገፍሽ ታወሪው ነበር ከጅምሩ ማለት ነው። አሁን የምትጠቅሺው ለምሳሌ ቆይ ቆይ፣ ኧረ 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 ቆይ አንዴ።
እኮ ማስረጃ እኮ ነገርኩ።
ቅዱስ ነኝና ቅዱሳን ሁኑ ብሏል። እኔ አትሁኑ ብሏል መቻል እኔ የጠየቅኩት እኮ አዎ ቅዱስ ነኝ ቅዱሳን ሁኑ ብሏል። ግን ነገን ላለመካድሽ ወደ ቅድስና ከመጣሽ በኋላ ፍሬ እያፈራሽ ለመኖርሽ ነገን ማወቅሽን ማስረጃ አንጪ ያልኩሽ እንጂ ነገን ለማወቅሽ እሺ። እና እባክሽ እንትን እየደጋገምሽ ያልተጠየቅሽውን በመመለስ ባታደክሚኝ ደስ ይለኛል። እሺ፣ የማቴዎስ ወንጌል ምዕራፍ 25 ላይ በቀኝና በግራ አህዛብን ሰብስቦ ነበር አይደል? ወይም ይሰበስባል ይላል አይደል?
እሺ።
አህዛብና አህዛብ በቀኝና በግራ ይቆማሉ አይደል?
እሺ።
ይቆማሉ አይደል?
ጥቅሱን አንብብልኝ፣ ብታነብልኝ ነው እንጂ ያው አንብብልኝ። ለዛ ነው።
መጽሐፍ ቅዱስ ስላልያዝኩ ነው።
እሺ።
መጽሐፍ ቅዱስ ስላልያዝኩ ነው።
እኔ ይዣለሁ። እኔ ይዣለሁ፣ ንገረኝ፣ ችግር የለም።
እሺ አንዴ ቆይ። እሺ።
እኔ ይዣለሁ።
የማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ጀምሮ እንዲህ ይላል። የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱ ጋር ቅዱሳን መላእክት ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። አሕዛብ ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎቹ እንደሚለይ እርስ በእርሳቸው ይለያያቸዋል።
ያ አውቀዋለሁ።
በጎቹን በቀኙ ፍየሎቹን በግራ ያቆማቸዋል ይላል። እነኚህ በግራና በቀኝ የቆሙት ምን እንደሚፈረድ ያውቃሉ ወይስ አያውቁም?
ምን በጎቹና ፍየሎቹ?
ምን እንደሚፈረድ ያውቃሉ ወይስ አያውቁም?
አልገባኝም። ጥያቄ እንድገምልኝ። ጥቅሱ ገብቶኛል። ጥያቄ ግን አልገባኝም።
ንጉሱ በቀኝና በግራ ያቆማቸውና ከዛ በኋላ ፍርድ ይሰጣል አይደለ?
እሺ።
እናንተ አባቴ ብሩካን ይላቸዋል፣ እናንተ ርጉማን ብሎ ደግሞ በግራ ያሉትን ይላቸዋል።
እናንተን አላቃችሁም ይላቸዋል። አዎ።
አስቀድመው ፍርዱን ያውቃሉ ወይስ አያውቁም?
እነዛ ሰዎች የሚያውቁም አሉ ማያውቁም አሉ።
እስኪ የሚያውቁትን አሳዩ።
የሚያውቁትን ሳይሆን የማያውቁትን ልንገርህ።
አይ የሚያውቁትን የሚያውቁም አሉ ማያውቁም አሉ ስላልሽ እኔ የመረጥኩት የሚያውቁትን ስለሆነ የሚያውቁትን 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 አንዴ የሚያውቁትን ነው የጠየኩት።
ማያውቁት በክርስቶስ አምነው ያልዳኑ ሰዎች እንደሆኑ ማያውቁት የሚያውቁት ደግሞ በክርስቶስ ኢየሱስ አምነው በመንፈስ ቅዱስ ሲመላለሱ የነበሩት እነሱ ያውቃሉ።
ማቴዎስ 25 ላይ ነኝ። ማቴዎስ 25 ላይ ነኝ ያለሁት።
እሺ ቆይ አንዴ፣ እሺ ልግለጠው።
ማወቃቸውን አሳይ።
አንዴ ትንሽ ደቂቃ ስጠኛ። እኔ ወረ እንትን የመጽሐፍ ቅዱስን ነው ያዝኩት በስልክ ስላልሆነ ማቴዎስ 25
ከቁጥር 31 ጀምሮ አስተውይ። የኔ ጥያቄ
25 ከቁጥር 31 ጀምሮ፣ ቆይ አንዴ ልክፈተው።
የኔ ጥያቄ የሚያውቁት ነው። እሺ የማያውቁት ሳይሆን የሚያውቁም ማያውቁም አሉ ስላልሽ እኔ የመረጥኩት ለጥያቄ የሚያውቁትን ማያውቁትን ሳይሆን የሚያውቁትን ስለሆነ የማያውቁትን እንዳትጠቅሽልኝ ስላልጠየቁ።
እሺ ይኸው የመጨረሻው ፍርድ ላንብበው፣ አንዴ ላንብበው። የሰው ልጅ ከመላእክት ሁሉ ጋር በክብሩ ሲመጣ በክብሩ ዙፋን ላይ ይቀመጣል። ሕዝቦች ሁሉ በፊቱ ይሰበሰባሉ። እርሱም እረኛ በጎቹንም ከፍየሎቹ እንደሚለይ ሕዝቡንም አንዱን ከሌላው ይለያል። በጎቹን በቀኝ ፍየሎቹ ግን በግራው ያቆማል። በዚህ ጊዜ ንጉሥ በቀኝ በኩል ያሉትን እንዲሁ ይላቸዋል፣ እናንተ አባቴ የባረካችሁ ኑ፣ ዓለም ከተፈጠረ ጀምሮ የተዘጋጀላችሁን መንግስት ውረሱ። ምክንያቱም ተርቤ አብልታችሁኛል፣ ተጠምቼም አጠጥታችሁኛል፣ እንግዳ ሆኜ ተቀብላችሁኛል፣ ታርዤም አልብሳችሁኛል፣ ታምሜም አስታማችሁኛል፣ ታስሬም ጠይቃችሁኛል። ጻድቃንም መልስ እንዲህ ይሉታል፣ ጌታ ሆይ ተርበህ አይተንህ መቼ?
አበላንህ? ወይስ ተጠምተህ አይተንህ መቼ አጠጣንህ? እንግዲህ እንዲህም ሆነ አይተንህ መቼ ተቀበልንህ ይሉታል ይላል። አሁን አንተ የጠየክኝ ስለ ጻድቃን ነው አይደለም?
አይደለም። እኔ የጠየኩሽ ይህን ፍርዱን የመጨረሻውን ፍርድ ያውቃሉ ወይ ስልሽ የሚያውቁም ማያውቁም አሉ ስላልሽ የሚያውቁትን አሳይኝ። መጨረሻ መጽሐፍ ቅዱስ እያወራሽ እኮ አይደለም።
መጽሐፍ ቅዱስ እኮ ማቴዎስ 25 ብቻ አይደለም።
መጽሐፍ ቅዱስን እህት አለም የሆነ ስግጥ ያለ ነገር አታድርጊ። መሳትሽን ተረጂና አይ no ተሳስቻለሁ በይ እስቲ። ማቴዎስ 25 ላይ በግራ ስላሉት ያወራን ሌላ ቦታ ሄደሽ ለተሳሳትሽው ነገር ደግሞ መልሰሽ ትከራከሪያለሽ።
በቃ እዚህ ላይ ምንም መልስ የለም። በቃ አጭር መልስ ስሰጥክ ብዙም እንዳንቆይ እንለፍ ያልኩ ለዛ ነው።
በቃ ከሌለ
እዚህ ጋር ምንም ማብራሪያ አልሰጠም። ሌላ ማብራሪያ ክፍል ልሰጥ እችላለሁ። ከዚህ ክፍል ውጭ አትውጪ ካልከኝ አልወጣም። ወደ ሌላ ጥያቄ መሄድ እንችላለን።
ትወጫለሽ፣ ችግር የለውም። ቆይ፣ ስለዚህ ላወራሽው ነገር በግራ ያሉት ላለማመናቸው ምንም አይነት ማስረጃ ሳይኖርሽ ክፍሉም ሳይናገር አንቺ ከራስሽ ታወሪያለሽ ማለት ነው።
No፣ ከሌላ የመጽሐፍ ቅዱስ ክፍል ካነበብኩት ላይ ተነስቼ ነው እንደዛ ያልኩ። እሱን ክፍል ደግሞ እንዳሳይ አልፈቀድክልኝም። So ዝም ነው ማለት የምችለው።
ታሳይኛለሽ፣ ምንም ችግር የለውም። ቆይ አረ ለምን ዝም
ዝም አልኩኝ። Thank you ብዬ ዝም አልኩኝ።
ለምን ዝም ትያለሽ? ታሳይኛለሽ። እዚሁ ክፍል ላይ ግን አንድ ላሳይሽ የፈለግኩት ነገር ስላለ ነው። ልብሽን ከፈት አድርገሽ ለመስማት ሞክሪ። እሺ፣ በግራ ያሉት ያላመኑ ናቸው አልሽኝ። እሺ፣ አንቺ እንዳልሽው ልውሰድልሽና ያላመነ ባለማመኑ ይፈረድበታል ወይስ ባለማፍራቱ ይፈረድበታል? Mute ላይ ነሽ።
ድገምልኝ ጥያቄውን እያልኩ ነው የነበር። Sorry፣ mute አድርጌ።
ያላመነ ባለማመኑ ነው የሚፈረድበት ወይስ ባለማፍራቱ?
ያላመነማ ባለማመኑ ነው የሚፈረድበት። አሁንም ተፈርዶበታል ነው የሚለው መጽሐፍ ቅዱስ በአንዱ በክርስቶስ።
ታዲያ እነዚህ ለምንድን ነው ታዲያ ጥሩ፣ አዎ ልክ ነሽ። እሺ፣ ታዲያ እነዚህ ለምንድን ነው እሱ እናንተ ርጉማን ካላቸው በኋላ ባለማፍራታቸው የሚፈርድባቸው?
ባለማፍራታቸውማ የሚፈረድባቸው አንድ ሰው በክርስቶስ አምኖ ከዳነ በኋላ ፍሬ ማፍራት አለበት።
አላመኑም ብለሽኛል። ቅድም አላመኑም ብለሻል። ቅድም አላመኑም ብለሻል። ለቃልሽ ታመኚ።
By the way እኔ የምታወራኝ ለምን እንደሆነ አላውቅም፣ እየገባኝ አይደለም። እኔ ለምን እንደሆነ አላውቅም፣ ወይ አማርኛ አልችልም አላውቅም።
ቅድም እሺ፣
የምታወራው clear እየሆነልኝ አይደለም። Clear አድርገህ ለመጠየቅ ሞክር።
ቅድም እሺ፣
እውነት እኔ ከልቤ የእውነቴን ነው እንደዛ ያልኩ።
ተደርበሽ እሺ፣ ተደርበሽ ስለምታወሪና እኔ እያወራሁልሽ ደግሞ ቀጥዬ ምን እለዋለሁ የሚለውን እያሰብሽ ስለሆነ እኔ የማወራው እየሰማሽ ስላልሆነ ነው ያልገባሽ። በግራ ያሉት ያላመኑ ናቸው አልሽኝ አይደለ ቅድም?
ነው አሁን እየሰማሁ ነው። ልጄ አጠገቤ የለችም ሲጀምር፣ አሁን በደንብ ነው የምሰማው።
እሺ፣ በግራ ያሉት ያላመኑ ናቸው አልሽኝ አይደል ቅድም?
እሺ።
አልሽኝ አይደለ ወይ ነው እኮ ጥያቄ እኮ የጠየኩሽ።
አዎ፣ ፍየሎችና በጎችን ይለያል ማለት በቃ ያመኑና ያላመኑትን ነው የሚለየው።
ጥያቄ በግራ ያሉት ያላመኑ ናቸው ብለሽኛል አይደለ ወይ ነው?
አዎ፣ ያላመኑ ናቸው።
እሺ፣ ካላመኑ ለምንድን ነው ባለማመናቸው ሊፈረድባቸው ሲገባ ባለማፍራታቸው የሚፈረድባቸው አልኩሽ። ምክንያቱም ቅድምም ብለሽኛል ፍርድ ባለማመን ነው እንጂ
Thank you። በቃ ገባኝ ጥያቄ። Thank you። አሁን ገብቶኛል። አሁን ገብቶኛል። Clear ላድርግልህ።
አታስጨርሽ። አሁን በኋላ ላይ ደግሞ አልገባኝም ትያለሽ። እሺ ቀጥይ።
No፣ ገብቶኛል። አሁን ስለገባኝ ነው። አሁን ያልከኝ ጥያቄ ልድገምልህ።
እሺ።
ጥያቄውን ደግሜልህ ልቀጥል። ምን አልከኝ? ያመኑትንና ያላመኑትን አልከኝ። Sorry፣ የጸደቁትንና ያልጸደቁትን። እሺ፣ የቃላት ስህተት ነው። እኔ ልል የፈለግኩት motive አይደለም። የጸደቁትና ያልጸደቁት ነው በግራና በቀኝ ያሉት። ያልጸደቁት ውስጥ ግን ያመኑ አሉ፣ አምነው ደግሞ ወደኋላ ተመልሰው የቀሩ አሉ።
አልጠየቅኩም። አሁንም
አሁን clear ሆነልህ። Sorry እንደዛ ላልኩ ይቅርታ።
አሁንም አሁንም
በጣም የተሳሳተ ነገር ነው ያልኩ። Sorry፣ ከታች ያላችሁትም ሰዎች ይቅርታ። ሰውን ማሳሳት ስለማልፈልግ ነው።
አሁንም ሌላ ስህተት ውስጥ ነው ያለሽው። አሁንም ያልጠየቅኩሽን ነው እያወራሽ ያለሽው። በግራ ያሉት ያላመኑ ናቸው ብለሽኛል ወይስ አላልሽኝም?
አዎ፣ ያመኑት ብያለሁ። በግራ ያሉትማ ያመኑት ናቸው።
ኧረ መድኃኔዓለም እ
I mean በቀኝ ያሉት ያመኑት ናቸው፣ በግራ ያሉት ያላመኑት ናቸው ነበር ያልኩ መጀመሪያ። አሁን ግን በቀኝ ያሉት እስከ መጨረሻው ጸንተው የጸደቁ ሰዎች ናቸው። በግራ ያሉት ግን እስከ መጨረሻው ያልጸኑም ሰዎች አሉ፣ ያልዳኑም ሰዎች አሉ።
እስኪ አንዴ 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 የጠየቅኩሽ ስለ ቀኝ ነው ስለ ግራ?
ከመጀመሪያው ማለት ነው። እሺ። የቃላት ስህተት ያው ሊኖር ይችላል እያወራን እሱን እየተረዳሁ
የጠየቅኩሽ ስለ ቀኝ ነው ስለ ግራ? እቺ ምን እየሆንሽ ነው እህት አለም?
የጠየቅኩሽ ስለ ቀኝ ነው ስለ ግራ ስልሽ የቃላት ስህተት ሊኖር ይችላል ብለሽ ትቀጥያለሽ እንዴ? አማርኛ ከገባሽና አማርኛ የምታወሪ ከሆነ አይ በቀኝ ነው፣ አይ አይደለም በግራ ነው ነው መልሱ። እሺ የጠየቅኩሽ ስለ ቀኝ ነው ስለ ግራ?
እኔ እንግዲህ እሺ ረሳሁት መሰለኝ የጠየከኝን፣ ወይ ድጋሚ እንትን በልልኝ።
በግራ ያሉት ያመኑ ናቸው ወይስ ያላመኑ? የመጨረሻ ጥያቄ ነው። ከዚህ በኋላ
እሺ፣ በግራ ያሉት እስከ መጨረሻው ጸንተው ያልጸደቁ ሰዎች ናቸው። እዛ ውስጥ ድነው ወደኋላ የተመለሱ አሉ፣ ጭራሽ ደግሞ ያልዳኑ አሉ።
ያላመኑ ናቸው ወይስ ያመኑ ነው ጥያቄ። እስከ መጨረሻው የጸኑ ናቸው ወይስ አይደለም? በምንድን ነው የምትሰሚው? በጌታ ስም by the way
አሁን ልቀጥል ላውራ።
የፕሮቴስታንቲዝምን እንትን የፕሮቴስታንቶችን ጸባይ በዚሁ እየተረዳችሁ እሺ፣ እንዲህ ናቸው። የጠየኩሽ ጥያቄ በግራ ያሉት ያመኑ ናቸው ወይስ አይደሉም?
ያልጸደቁ ናቸው። መልሴ ነው። ምክንያቱም አምነው ወደኋላ የተመለሱ አሉ፣ ያላመኑም አሉ አልኩ እኮ። ለምን አሰማኝም መልስ? እውነት ለምን hot እንደሆን ታደርገኛለህ? እኔ እኮ እየመለስኩልህ ነው።
በግራ ያሉት
ለምንድን ነው የምታስደጋግመኝ?
ደግሞ ትጮዋለች እንዴ? ምን እየሆነች ነው? በጌታ ስም ደግሞ ልክ እንደሆነ ሰው ድምፅሽን ከፍ ታደርጊያለሽ እንዴ? አለማፈርሽ ሰው ሲታገስሽ ለመረዳት ሞክር እንጂ ደግሞ ለመጮህ ትሞክራለች። በግራ ያሉት ያመኑ ናቸው ያላመኑ ስልሽ ያመኑም ያላመኑም አልሽኝ። እኔ የጠየኩሽ ስለ ግራው ነው። በይ ያላመኑትን አንጪ፣ ያላመኑትን የጠየኩሽ። ደግመሽ ሌላ ቦታ ከገባሽ ራስሽን እታች ነው የምታገኘው። በጌታ ስም።
እሺ አሁን ያላመኑትን አምጪ ነው ያልከኝ አይደል? በዛ በኩል ካሉ
በግራ ካሉት ውስጥ ያላመኑትን አንጪ። አዎ።
አዎ፣ ሌላ ክፍል ላይ ነው ግን ማመጣለን።
እሺ፣ ያኛው ክፍል በግራ ያሉት ያላመኑ መሆናቸውን ነው የምታሳይኝ። በግራ ያሉትን ጠቅሶ አላመኑም ያለበትን
በግራ ብሎ ግራ ብሎ የሚያወራ ነው የምትፈልገው?
አዎ፣ ምክንያቱም እነኛን በግራ ብሎ ስለጠቀሳቸው።
ግን በቀኝ ስላሉት ነው ሌላ ክፍል ላይ የሚያወራው። እኔ በቀኝ ያሉትን ነው ነግሬ በግራ ያሉት ያላመኑ መሆናቸውን የምነግርህ።
መቼ ጠየቅኩሽ ስለ ቀኝ? ስለ ቀኝ መች ጠየቅኩሽ እኔ? ስለ ቀኝ መች ጠየቅኩሽ እኔ? እ?
እሺ እንዴት ልመልስልህ?
Mute አድርጊ፣ mute አድርጊ፣ በቃ ዝም በይና mute አድርጊ እና ሰምተሽ ከዛ በኋላ እታች ሆነሽ tap tap እያደረግሽ ትጨርሻለሽ ማለት ነው። የመጀመሪያው ነገር
እሺ አባቴ እግዚአብሔር ይባርክ።
Mute
ማውረድ ትችላላችሁ።
Mute አትክፈቺ፣ ለመስማት ሞክር ዝም ብለሽ። ምክንያቱም የመጀመሪያ ሰውን ማዳመጥ ጥሩ ነው። ከዛን ለሚያዳምጠው ምላሽ መስጠት የተሻለ ስለሆነ መግባባትን ስለሚያመጣ ማለት ነው። በእውቀትም ከሆነ እሱ ነው። ዝም ብሎ ያልተጠየቁትን ማውራት አንድም አለማወቅ ሊሆን ይችላል። እሱ ችግር የለውም። አለማወቅ ኃጢአት አይደለም፣ በእውቀት ይሻላል። ግን የሆነ ሆን ብሎ የመሰገጥ ለቃሉ አለመታመን ሲሆን ግን በጣም ያስጠላል እና እሱ ደስ የማይል ነገር ነው። ለማስተካከል ሞክር። ሲቀጥል ግን አህዛብን በፊቱ ሰበሰባቸው፣ ህዝቦች ማለት ነው። ያነበብሽው አዲሱ መደበኛ እንደዛ ብሎ ይፈተዋል። እዛው ላይ ስታነብ የነበረው አዲሱ መደበኛ ነው፣ በደንብ ያብራራዋል። ከዛ ምን ይላቸዋል? በቀኝ ያሉት እናንተ የአባቴ ብሩካን ዓለም ከተፈጠረ ጀምሮ የተዘጋጀውን መንግስት ውረሱ ይልና ምክንያት ይዘረዝራል። ለምሳሌ የተራበን ማብላት፣ የተጠማን ማጠጣት፣ የታረዘን ማልበስ፣ የታሰረን መጠየቅ። ይህን እንደ ምክንያት ሲነግራቸው የት አይተን አደረግንልህ ይሉታል። እነሱ እሱ ምን ይላቸዋል? ከታናናሾቹ ለአንዱ ያደረጋችሁት ለእኔ እንዳደረጋችሁት ነው ይላቸዋል። ስለዚህ አምነው በምግባር የተገለጡት እነዚህ እናንተ የአባቴ የብሩካን መንግስቱን ውረሱ ሲባሉ እናያለን። አሁንም ደግሞ አምነው ግን በምግባር ያልተገለጡት በግራ ያሉት ናቸው። አላመኑም ከተባለ ያላመነ መጽሐፍ ቅዱስ የሚነግረን ባለማመኑ ይፈረድበታል እንጂ ባለማፍራቱ ይፈረድበታል ብሎ
እዮባ እኔ ጋ ነው ድምፅህ ወይስ ባርክ የሁላችንም ጋር ነው?
ኢዮባ ኔትወርክ ይዞት ነው ተሙ።
አዎ፣ ኔትወርክ ይዞታል። አሁን መጥቷል።
እሺ እሰማለሁ። ብሩክ ተሙ።
አዎ ትሰማለህ። ባሩኬ mute አድርግ። አዎ አንድ
ባሩኬ እያወራው። እሺ ቆይ የኔ ከተሰማ በእኔው ልምጣ። እሺ ስለዚህ በቀኝ ያሉትን እንደነገርኳችሁ እናንተ የአባቴ ብሩካን ይላቸዋል እና መንግስቱ እንዲወርሱ ይነግራቸዋል። ያስወረሰበትን ምክንያት ደግሞ ፍርዱን ሲነግራቸው፣ በነገራችን ላይ ፍርድን ካወቁ የፈራጁ መምጣት እንደ information እንጂ ምንም surprise የሚያደርገን ነገር የለም። እሱንም ፈራጅ አያስብለውም አስቀድሞ የታወቀ ነገር ከሆነ ማለት ነው። እና ይሄ የክርስቶስን ፈራጅነት ከመካድ የሚተናነስ አይደለም።